የሚጠቁሙ ሐዲሶችን እየተማርን እንገኛለን። الحديث السابع عن أبي عمارة ናቸው አልበራእ ብኒ ዓዚብ رضي الله تعالى عنهما قال قال رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ብለዋል አሉ። يا فلان አንተ እከሌ ሆይ አሉ፣ إذا أويت إلى فراشك ወደ ፍራሽህ ወደ መኝታ ቦታህ ያሰብክ ወይንም ልትተኛ ያዘነበልክ ጊዜ فقل በል፣ ዝም ብሎ መተኛት ሳይሆን በል አሉት። እሱም ምንድን ነው? اللهم ጌታዬ አላህ ሆይ أسلمت نفسي إليك ነፍሴን ወደ አንተ አደራ ሰጥቻለሁ በል። እንግዲህ ነፍስ እንደሚታወቀው ሰው ራሱን መቆጣጠር የሚችልበትን ሁኔታ ያጣል። እሱ ምንድነው? በሩሁ ሩሁ ትወጣለች፣ ማን ነው ነፍሱ ትወጣለች፣ ሩሁ አትወጣም። ሩሁ ትወጣለች፣ ነፍሱ አትወጣም። ኺላፍ አለው። አላ ኩሊን ምንድነው? አንዷ ትወጣለች፣ አንዷ ታንቀሳቅሰዋለች። ግን ወዕዩ ጋር አይሆንም ማለት ነው። የሰው ልጅ ራሱን የሚቆጣጠርበትን ሚዛን ያጣልና እሱም የሞት አካል ነው እና በዚህ ሁኔታ ውስጥ ከመሆኑ በፊት የሰው ልጅ ምን ማለት አለበት? ጌታዬ ሆይ ነፍሴን ላንተ አደራ ሰጥቻለሁ። አስለምቱ ማለት ወዳንተ ተገዢ አድርጌያለሁ ነፍሴን ማለት ነው። ወወጀህቱ ወጅሂ እንደዚሁ ደግሞ ወጀህቱ ማለት ተቅጣጭቻለሁ ወዳንተ ፊትን ማዞር ወጀህቱ ይባላል። ወጀህቱ ወጅሂ ኢለይከ ፊቴንም ወዳንተ ትእዛዛትህን ለመቀበል ክልከላዎችህን ለመከልከል ወዳንተ የተቅጣጨውና ታዛዥ ሆኛለሁ። በዚህ ሁኔታ ይሆናል የማርፈው ብሎ ይበል ብለህ በል አሉት። ወፈወጥቱ አምሪ ኢለይከ እንደዚሁ ደግሞ ነገራቶቹ ጀምሬ የተውኳቸው ነገራቶች አሉ። ሁሉም ሰው ጉዳዩን ጨርሶ አይተኛም። ሲተኛ ነገ በአዲስ መንፈስ ተነስቶ በአዲስ ጉልበት ለመፈጻጸም ነው የሚያርፈው። በዚህ ሁኔታ ውስጥ ነገራቶቼን ወፈወጥቱ አምሪ ጉዳዮቼን የጀመርኳቸውን በጅምር የተውኳቸውን ጉዳዮች አስጠግቻለሁ፣ ኢለይከ ወደ አንተ አደራ ሰጥቻለሁ ነው። ወአልጀእቱ ظህሪ ኢለይከ እንደዚሁ ደግሞ አልጀእቱም እንደዛው ነው፣ አስደግፌያለሁ ظህሪ ወገቤን ጀርባዬን ማለት ነው። ኢለይከ ወደ አንተ። ይሄ ማለት ምንድን ነው? በአንተ ጥበቃ ውስጥ ወድቃለሁ፣ በአንተ ጥበቃ ውስጥ አርፋለሁ ማለት ነው። ረግበተን ይሄንን ሳደርግ ግን ረግበተን ከጃይ ሆኜ ነው፣ ካንተ እዝነት እየከጀልኩኝ፣ ወረህበተን እንደዚሁ ፈሪም ሆኜ ካንተ የፈራውኝ ስሆን ቅጣትህን የፈራው ያንተን ቁጣ የፈራውም ስሆን በዚህ ሁኔታ ውስጥ ሁኜ አርፋለሁ። ኢለይከ ወዳንተ ነው ፍርሃቴና እንደዚሁ ክጃሎቴ ብሎ ይበል። ላ መልጀአ መጠጊያ የለም፣ አምልጦ የሚጠጉበት አካል ሌላ የለም። ወላ መንጃ እንደዚሁ ማምለጫም የለም። ሚንከ ካንተ በሆነው ቁጣ ካንተ በሆነው ፍላጎት አላህ ሊቀጣው የፈለገን ሰው ማንም አያድነውም ማለት ነው። ኢላ ኢለይከ ብቸኛ ማምለጫው ከአላህ ቅጣት ወዳንተ ቢሆን እንጂ ወዳንተ መሸሽ ቢሆን እንጂ ካንተ የሚያስጥለኝ ማንም የለም በል አሉት። አመንቱ እንደዚሁም አምኛለሁኝ በል ቢኪታቢከ አለዚ አንዘልት አንተ ባወረድከው ኪታብ ወደ እኔ በተወረደው ኪታብ በሱም አምኛለሁ መመሪያም አድርጌ ተቀብየዋለሁ በል። ወነቢይከ አለዚ አርሰልተ እንደዚሁ የላከውንም መላክተኛ ወደ እኔ አስተማሪ አድርገህ የላከውን መላክተኛም አምኜ ተቀብየዋለሁ በል። ፈኢነከ አንተ ይሄንን ብለህ ከሆነ ፈኢነከ አንተ ኢሚተ ከሞትክ በዚህ ሌሊት ማለት ነው። ሚን ለይለቲከ በዚች ሌሊት ይሄንን ብለህ ባልክበት ሌሊት ከሞትክ ሚተ ዐለል ፊጥራ በፊጥራ ላይ በኢስላም ላይ በተውሂድ ላይ ንጹህ የሆነ ኢስላም ውስጡ ላይ ቆሻሻ ያልተቀላቀለበትን ንጹህ ጥርት ያለውን የአላህን ዲን ይዘህ ሞተሃል ማለት ነው። ከሽርክና ከምናምን የጸዳ የተውሂድን መንገድ መርጠህ ሞተሃል አሉት። ወኢን አስባሕተ ስለዚህ ይሄንን መሸምደድ ይገባል ማለት ነው። እያንዳንዱ ሰው ይሄን ሸምድዶ ማለት ይገባዋል። ወኢን አስባሕተ ካልሞትክ ደግሞ ካነጋህ ንጋትን አላህ ከረዘቀህ أصبت خيرا ጥሩን ነገር አፍሰሃል፣ ጥሩ ነገርን ዝቀሃል አሉት። أصبت ማለት ይዘኸዋል አግኝተኸዋል ማለት ነው። متفق عليه ሰሒህ ነው። ቡኻሪና ሙስሊም አውጥተውታል ሐዲቱን። وفي رواية في الصحيحين እንደዚሁ ሰሒሐይን ላይ ቡኻሪና ሙስሊም ላይ ባለ ሐዲስ عن البراء እዚህም ጋር በራእ ናቸው የዘገቡት رضي الله تعالى عنه قال ምን አሉ? قال لي رسول الله صلى الله عليه وسلم የአላህ መልእክተኛ ለእኔ አሉኝ ምንድን ነው? إذا أتيت مضجعك የመጣህ ጊዜ إذا أتيت የመጣህ ጊዜ مضجعك መኝታህ ማረፊያህ ጋር የመጣህ ጊዜ فتوضأ وضوءك للصلاة ያኛው ሪዋያ ላይ የሚጨመር ነገር ይኖራል ማለት ነው። فتوضأ ውዱእ አድርግ وضوءك للصلاة ሰላት የሚሰግድ ሰው እንደሚያደርገው አይነት ለብ ለብ ሳይሆን አዳርሰህ። ويل للأعقاب من النار የሚል ሐዲስ አለ። ይህም ምንድነው? አንዳንድ ሰዎች ተረከዛቸውን ሳያስነኩ ክፍተት ደረቅ ስለሚሆን አንዳንዴ እግር ነጠላ ጫማ የሚለብስ ሰው በተለይ ደረቅ ስለሚሆን ሊሆን ስለሚችል እግሩ ላይዳረስ ይችላል። ይሄ ከባድ ወንጀል ነው። ውዱእ ለሌለው ሰው ሰላት የለውም። ስለዚህ እንደዛ ጥርት አድርገህ بإسباغ الوضوء ውዱእ አድርግና በዚህ ሁኔታ ثم اضطجع ከዛም እረፍ ወደ መኝታህ ተኛ አሉት። على شقك الأيمن በቀኝ ጎንህ ተኛ ስትተኛ እንግዲህ መጀመሪያ ሲተኛ ማለት ነው። ከዛ በኋላ ሊገለባበጥ ይችላል፣ ችግር የለም። ሲተኛ ግን መጀመሪያ ያለበት በምንድን ነው? በቀኝ ጎኑ መተኛት ይገባል ማለት ነው። ሱብሓነላህ። እኛ አሁን በቀኝ ጎን መተኛት ትንሽ ሱና ትመስለን ይሆናል። መጀመሪያ ላይ በቀኝ በቃ ቢስሚላህ ራህማን ራሂም ብሎ ዚክር አድርጎ በቀኝ ጎን መጀመር መኝታን ማለት ነው። ይሄ ምንድነው? ምን ተጅሪባ አየውኝ። አንድ እንትን ነው ታኢብ ነው ጠንቋይ የነበረ ተውበት አድርጎ ወደ ኢስላም ተመልሶ ሲያወራ ምን አለ? አንድ ሸርጥ አለው። ወደ እነሱ ስራ ውስጥ ሲገባ ሸርጡ ምንድን ነው? በግራ ጎን መተኛት ነው። መጀመሪያ በምን ጎን መተኛት? በግራ ጎን መተኛት። አየው ምን ያክል ለእኛ እንደሚጠቅመን። በቀኝ ጎን መተኛት የነቢያቶች መንገድ ነው። በግራ ጎን መተኛት ደግሞ የሸይጣን መንገድ ነው። ሙሉ ከነሱ ጋር እየተደመርክ ነው የምትሄደው። ሱና ከሱና በራቅን ቁጥር ነገራቶቻችን ፈር እየለቀቁ ወደ ሸይጣን እየቀረብን ነው የምንሄደው ማለት ነው። ለዛ ሙሓፈዛ ዐለ ሱና ግዴታ ነው። ማለትም በእያንዳንዳችን ላይ ግዴታ ብለን ሙራቀባ አድርገን ክትትል አድርገን መፈጻጸም ይኖርብናል። ወዘከረ ነሕወ ልሐዲስ ማለት ነው። አልሐዲስ ሳቢቅ የመጀመሪያውን ሐዲስ የሚመስል አላሁመ አመንቱ ቢከ የሚለውን አስለምቱ ነፍሲ ኢለይከ የሚለውን አጠቃላይ ቅድም ያየነውን ወሳቀ ልሐዲስ እስከ መጨረሻው አነበቡለት ማለት ነው። ይሄ ማለት ምንድን ነው? መጀመሪያ ውዱእ አድርጎ ከዛ በኋላ ያንን ዚክር ማለት ይገባል ማለት ነው። እዛኛው ላይ ውዱእ ባይጠቀስም አለ ውዱእ ማድረጉ ማለት ነው። ጣሃራ ላይ ሆነን መተኛት የተሻለ ነው። ثم قال وجعلهن آخر ما تقول። ሌላ መስፈርት ደግሞ ምንድን ነው? ወጀዐልሁነ አድርጋቸው እችን ንግግር አሁን ያሳለፍናትን ዚክር ማለት ነው። آخر ما تقول የመጨረሻ ንግግርህ መቋጫ አርጋት። ከሱ በኋላ ሌላ ነገር አታውራ ነው። በቃ በሱ ላይ ከተኛህ ነው ይሄን አጀር የሚገኘው። ፊጥራ ላይ በተውሂድ ላይ ሞትክ የሚባለው እችን ብለህ ከተኛ ምን ሲሆን ነው? ውዱእ ማሟላት ያስፈልጋል። እንደገና ደግሞ ከሱ በኋላ ወሬ አለማውራት። አሁን ማታ ማታ ከዒሻ በኋላ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ወሬ አይወዱም ነበር። ከዒሻ በኋላ አላህ ይቅር ይበለን። ብዙዎቻችን እናመሻለን በተለያየ ነገር ሞባይል ላይ ዝም ብሎም በማይሆን ነገር ጊዜ እናመሻለን። ይሄ ምንድነው? በጣም የተጠላ ነገር ነው። ከዒሻ በኋላ ሰው ጂን አለበት፣ ቀሪን አለው ሚነ ሸይጣን ማለት ነው። እያንዳንዱ ሰው ከመላኢካም እንደዛው ቀሪን አለው። አብሮት ከአንተ ጋር ከኔ ጋር ሸይጣን አለ፣ መላኢካ አለ። ከመላኢካም ከሸይጣን። ይሄ መላኢካ ምን ይላል? افتح يومك بالخير ይላል። ቀንህን በጥሩ ጀምር ይላል። ወደ ጥሩ ነው የሚጎተጉት፣ ዝንባሌ ወደ ጥሩ እንዲሆን። افتح يومك بالشر ቀንህን በመጥፎ ጀምረው ይላል። ጧት ስትነሳ ወይ እዚህ ቤት ምንድን ነው እያልክ ትነሳለህ። በቃ የተለያየ ነገር ረብሻ እየፈጠርክ ዚክር አይቀናህም። እንደዛ መሆን የለበትም። ቀንህን በጥሩ መክፈት በዚክር፣ ስትዘጋም እንደዛው اختم يومك بالخير ይልሃል መላኢካው ይጎተጉትሃል። ወደ ምን? ቀንህን በጥሩ ነገር ቋጨው።
በጥሩ ነገር፣ በጥሩ ንግግር፣ በጥሩ ስራዎች ቋጭተህ ተኛ ይላል። ስለዚህ ጥሩ ነገርን መጨረሻ ላይ አድርገን መተኛት፣ ከሱ በኋላ ሌላ ወሬ አያስፈልግም ማለት ነው። الحديث الثامن፣ ስምንተኛው ሐዲስ፣ عن أبي بكر الصديق رضي الله تعالى عنه ዓብድላህ ብኒ ዑስማን፣ ስማቸው ዓብድላህ ብኒ ዑስማን ነው። እብኒ ዓሚር እብኒ ዑመር እብኒ ከዕብ እብኒ ሰዕድ፣ እብኒ ሰዕድ ናቸው። ያው ዝርያቸውን እየተናገሩ ነው። እብኒ ተይም እብኒ ሙረተ እብኒ ከዕብ እብኒ ሉአይ እብኒ ጋሊብን አልቁረሺይ ተይሚይ رضي الله تعالى عنه። وهو وأبوه እሱም አባቱም وأمه እናቱም እንደዚሁ አቡበክር ስዲቅ ማለት ነው። صحابة ሰሓባ ናቸው። የአላህ መልእክተኛን صلى الله عليه وسلم ሲከተሉ የነበሩ ባልደረቦች ናቸው ማለት ነው። رضي الله عنهم أجمعين ከሁሉም አላህ ስራቸውን ይውደድላቸው። قال ምን አሉ አቡበክር? نظرت إلى أقدام المشركين ወደ ሙሽሪኮች እግር አየሁኝ አሉ። እንግዲህ እንደምታውቁት ከመካ ከሚወዱት ሀገር ተሰደው በሌሊት ነው የወጡት። መውጣታቸው ሲረጋገጥ ሌሊቱን አድፍጠው ነበር የጠበቁት ሊገሉ። እሳቸው ተኙ የተባለበት ቦታ ከበው ነበረ። አላህ ግን ሳያዩ እንዲወጡ አደረጋቸው። ከዛም ወጡ። ዓሊይን አስተኝተው የተኙበት ቦታ ላይ በቀዳዳ ሲያዩ ሰው አለ፣ ለብሶ የተኛ ሰው አለ በቃ ብለው ነው የሚያስቡት። እሳቸው ግን አይደሉም፣ ሌላ ሰው ነው። እና እሳቸው ወጡ ከአቡበክር ጋር ሆነው በዛ ማደኛ ወጡ። እነሱን የያዘ ሰው ግመል እንዲሰጠው፣ በ100 ግመል እንዲሰጠው፣ ሀብታም እንዲሆን ባንዴ ይዞ ያመጣ ሰው ሱብሓነላህ። እንደዚህ አይነት ማደኛ አውጥተው እሳቸው አምልጠው ከሚወዱት ሀገር ውሸት ስለተናገሩ አይደለም። አላህን እናመልካለን፣ አላህን ብቻ ነው፣ ጣዖታት አይጎዱም አይጠቅምም ስላሉ ሐቅን ብቻ ስለያዙ ሊበቀሏቸው ፈለጉና በዚህ ሁኔታ ከአቡበክር ጋር ተደብቀው ዋሻ ውስጥ ገብተው ነበር እንደምታውቁት። እና ያን ክስተት ነው አቡበክር የሚናገሩት። ነዘርቱ ኢላ አቅዳሚ ልሙሽሪኪን ወደ ሙሽሪኮች እግር አየሁኝ። እንግዲህ በቲቪም አይተነዋል ይመስለኛል። እኔ ሸኽስየን አይቼዋለሁ። ዋሻ ነው፣ በጣም ጥልቅ ዋሻ አይደለም፣ ዝም ብሎ ድንጋይ ነገር ነው እና እንደዚህ ብትል የሚታይ ነገር ነው። ዝቅ ስትል ይታያል። Normal ጉድጓድም አይደለም፣ ሌላ ተራራም ብዙ ተራራ የለውም። እና ግን የዘጋው ድንጋይ አለ። በዚህ በኩል ክፍተት አለው። በዚህ አልፈ በዛኛውም ያስወጣል፣ በዚህኛውም ያስወጣል። እና ዝቅ ካልክ ይታያል ውስጥ ምን እንዳለ ማለት ነው። እና እዛ ውስጥ ተደብቀው ባሉበት إلى أقدام المشركين የሙሽሪኮችን እግር እያየሁኝ ነበር አለው አቡበክር። ونحن في الغار በዛ ዋሻ ውስጥ ባለንበት وهم على رؤوسنا አናታችን ጋር አጠገባችን ደርሰው ነበረ ይላሉ። አዳኞቹ ማለት ነው ሊገሏቸው። فقلت يا رسول الله አንቱ የአላህ መልእክተኛ አልኳቸው አሉ አቡበክር፣ لو أن أحدهم አንዳቸው እኮ ከነዚህ አዳኞች ውስጥ ሊገሉን ከሚፈልጉት አንዳቸው نظر تحت قدميه ወደ እግሮቹ ዝቅ ቢልና አጋጣሚ ለማየት ቢሞክር لأبصرنا በእርግጥም ያየናል። ተጋልጠው ነው ያሉት። ማለትም የሚጋርዳቸው ነገር የለም። ዝቅ ካሉ ያያሉ በእርግጠኝነት ወደ እግራቸው ዝቅ ካሉ። ይሄንን ሲሉ አቡበክር ምንድን ነው የምናደርገው? እንደዚህ እኮ ነው እንግዲህ ባቡ ተወኩል ላይ ነው ያለ ነው ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም በመንቀጥቀጥ በመፍራት በመርበትበት ቦታ ምንድን ነው ያሉት? ማ ظኑክ ምን አስጠረጠረህ? ምን ጠርጥረህ ነው አሉት። ያ አባ በክር አንተ አባበክር ሆይ ምን ጠረጠርክ? ቢትነይኒ በሁለት ሰዎች ምን አስጠረጠረህ? በእኔና በአንተ ምን አስጠረጠረህ? እኔና አንተ ብቻ አይደለንም ደግሞ አላሁ ታሊቱሁማ ሶስተኛቸውን አላህ ያደረጉ ሁለት የአላህ ባሮች ስለነሱ ምን አስጠረጠረህ? ፍርሃት ውስጥ ለምን ትገባለህ? ሶስተኛችን አላህ አለ እዚሁ አይዞህ አሉት። ሱብሓነላህ ከኛ ጋ ነው፣ በክትትሉ በእውቀቱ በጥበቃው ከኛ ጋ ነው አሉት። እና ይሄን ያክል በአላሁ ስብሓነሁ ወተዓላ ላይ የቂን እርግጠኝነት ያስፈልጋል። ከተያዝክበት ያስመልጣል አላሁ ስብሓነሁ ወተዓላ። ሱብሓነላህ ወላሁ ዐላ ኩሊ ሸይን ቀዲር። አላህ በሚችለው በሚፈልገው ነገር ሁሉ ቻይ ነው። ሁሉን የሚያስፈጽም ጌታ ነው ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አሼኽ ኢብኑ ዑሰይሚን ምን ይላሉ? ወፊ ሃዚሂ ልቅሳ ፋይዳ ስላለው ነው። በዚች ቅሳ ውስጥ ስለ ጋሩ ማለት ነው፣ ስለ ዋሻው ታሪክ دليل على كمال توكل النبي صلى الله عليه وسلم የአላህ መልእክተኛ ተወኩላቸው በአላህ ላይ ያላቸው እርግጠኝነት ሙሉ መሆኑን ያሳያል። على ربه በጌታቸው ላይ፣ وأنه معتمد عليه በአላህ ላይ የተሞረከዙ በአላህ ላይ የተማመኑ ባሪያ መሆናቸውን ያሳያል። ومفوض إليه أمره ጉዳያቸውን ሁሉ ለአላሁ ስብሓነሁ ወተዓላ የሰጡ አሳልፈው የሰጡ እሱ ያቅልኛል ብለው ያሉ ባሪያ መሆናቸውን ያሳያል። ወሃዛ ሁወ ሻሂዱ ክስተቱ ይሄን ነው ያሳየን። هذا الحديث في باب اليقين والتوكل እንግዲህ ወድዕ ያረጉት ያስቀመጡት ነወዊይም ረሒመሁላሁ ተዓላ ይህን ሐዲስ እዚህ ጋር ያመጡት ባቡል የቂንና ወተወኩል በውስጡ ስላለው ነው ማለት ነው መልእክቱ። ወፊህ ደሊሉን ዓላ አነ ቅሰተ ነስጅ ልዓንከቡት እንግዲህ አንከቡት ማን ነው ሸረሪት አድርታለች የሚባል ቅሳ አለ። ስለሱም ይጠቃቅሳል ይላሉ። ገይሩ ሰሒሓ ሰሒሕ አለመሆኑን ይጠቅሳል ይሄ ሐዲሱ ማለት ነው። ተአሙል ላረገው ሰው ፈማ ዩጀዱ ፊ ባዕድ አተዋሪኽ አንዳንድ የታሪክ መዛግብቶች ላይ ያለውን አቀማመጥ ውሸት ያስብለዋል። ይሄ ሐዲስ ሰሒህ ሐዲስ ነው፣ ደግሞ ልንቀበለው የሚገባ ሐዲስ ነው። አነ ልዓንከቡተ ነሰጀት ዐላ ባቢ ልጋር አንከቡቷ ሸረሪቷ እንትኑ ጋር ዋሻው ጋር አድርታለች። ሱብሓነላህ እንግዲህ ዋሻው እኮ ሰፊ እኮ ነው። ይሄን ያክል ለሸረሪት የሚመች አይደለም ለማድራት፣ ሰው የሚገባበት ዋሻ ነው። አስለን እሱን እንኳን እንቀበለውና ማስረጃውን እንያዝ። ወአነሁ ነበተ ፊህ ሸጀር ዛፍን በቅሎበት ነበር ሊጋርዳቸው ሁለቱን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሰሐቢዩን ማለት ነው ረዲየላሁ ዐንሁ አቡበክር። ወአነሁ ካነ ዐላ ጉስኒሃ ሐማማ ቅርንጫፏ የዛፏ ቀንዘል ላይ ደግሞ ምን አለ እርግብ ነበረች የሚል ታሪክ በታሪክ መዛግብት ላይ እናገኛለን። ወአነ ልሙሽሪኪነ ለማ ጃኡ ኢለል ጋር ከዛ ሙሽሪኮቹ ከመጡ በኋላ ወደ ዋሻው ቃሉ ሃዛ ለይሰ ፊህ አሐድ፣ አይ እዚህ ውስጥማ ሙሓል ነው ሰው አይኖረውም በእርግጠኝነት አሉ። ፈሃዚህ አልሐማመቱ ዐላ ጉስኒ ሸጀረቲን ዐላ ባቢ፣ እቺ ይኸው እርግቧ ሰው ቢኖር አትቀመጥም ትፈራለችና እና ይኸው ቁጭ ብላ የለ እንዴ በሩ ላይ፣ ስለዚህ የለበትም ሰው ማለት ነው የለበትም። ወሃዚህ ልዓንከቡቱ ቀድ ዓሸሸት፣ እቺም እንትኗም ደግሞ አድርታለች ሸረሪቷ ዐላ ባቢ በበሩ ላይ። ኩሉ ሃዛ ላ ሲሐተ ለህ፣ ይሄ ሁሉ ሰሒህ ያልሆነ ንግግር ነው። لأن الذي منع المشركين من رؤية النبي صلى الله عليه وسلم وصاحبه أبي بكر رضي الله تعالى عنه ليست أمورا حسية። እሳቸውንና አቡበክርን ያዳናቸው ነገር እንዲህ የሚዳሰስ ነገር አይደለም። ያዳናቸው ዛፍ የሚዳሰስ ነው፣ ሸረሪት ድር የሚዳሰስ ነው። እንደዛ የሚዳሰስ ነገር አይደለም ያዳናቸው። ተኩኑ ለሁማ ወሊገይሪሂማ ለሌሎቹም የሚያድናቸው አላሁ ስብሓነሁ ወተዓላ ሲፈልግ ይሄንን የሚዳሰስን ነገር የሚፈልግ ጌታ አይደለም ይላሉ። በል ሂየ ኡሙሩ ማዕነዊየቱን የማትዳሰስ ነገር ናት። መጋረድ በራሱ ያለ ዛፍ ያለ ሸረሪት ዋሻውን አለማየት በቂ ነው። ለምንድን ነው ይሄን እያሉ ያሉት? አንዱ ሙሽሪክ ጎንበስ ቢል ያየን ነበር እያሉ ነው አቡበክር ሰሒህ ሐዲስ ላይ። ስለዚህ ጎንበስ ቢል ሸረሪት ድሩን ነው የሚያየው አላሉ። ዛፉን ነው የሚያየው፣ ዛፉ ከልሎናል አልሐምዱሊላህ አላሉ። ምን እያሉ ነው? ጎንበስ ቢል ያዩን ነበር። መፍትሑ ነው ማለት ነው፣ ክፍት ነው ለሙሽሪኮቹ ዝግ ሆነ እንጂ ተጋረደባቸው እንጂ በአላህ ችሎታ ማለት ነው። ከዛ ውጪ ክፍት መሆኑን ያሳያል ይላሉ። ሐቅ ነው። ወደ ሐዲሱ ስንመለስ መርሐባ አታሲዕ ዘጠነኛው ሐዲስ ነው። عن أم المؤمنين أم سلمة ወስሙሃ ሂንዱ ቢንቱ አቢ ኡመያ፣ ሂንዱ ቢንቱ አቢ ኡመያ ነው ስሟ፣ ትክክለኛ ስሟ። ሑዘይፈተ አልመኽዙሚያ መኽዙሚያ ናት ጎሳዋ። ረዲየላሁ ተዓላ ዐንሃ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ኢዛ ኸረጀ ሚን በይቲሂ ቃል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቤታቸው ሲወጡ ይሉ ነበር። ምን ይላሉ? ቢስሚላህ፣ በአላህ በጌታዬ ስም ወጣለሁ ይላሉ።
ቢስሚላህ እንግዲህ እቺ ቢስሚላህ ከሊማዋ አጭር ስለሆነች እስትኽፋፍ ሊመጣ ይችላል በሰው ዚህን ውስጥ ማለት ነው። ወላሂ ከሁሉም ነገር ትበልጣለች ቢስሚላህ። በአላህ ስም ሐታ ሽንት ቤት ከመገባቱ በፊት ቢስሚላህ ከመገባቱ በፊት ማለት ነው፣ ከገባም በኋላ አይደለም። ይሄ ይሰትረናል። ሐዲስ አለ፣ አውራችንን ጂኖች እንዳያዩ፣ እነሱ የሚያዩን እኛም ማናያቸው አካላት አሉ፣ ነዋሪ የሆኑ እዚሁ ምድር ላይ እንዳያዩን ይጋርደናል። ልብስ ነው። ቢስሚላህ ማለታችን ይሰትረናል ከነሱ እይታ ማለት ነው። ስንጸዳዳ ቢስሚላህ በአላህ ስም ወጣለሁ ስትል ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰሩትን ሱና ሐይ እያደረክ ነው ማለት ነው። ተወከልቱ ዐለላህ በአላህ በጌታዬ ላይም እመካለሁ ይሉ ነበር። አላሁመ አላህ ሆይ ጌታዬ ሆይ إني أعوذ بك እኔ ባንተ እጠበቃለሁኝ أن أضل ከመጥመም። እንግዲህ መጥመም ማለት ኩፍር ብቻ አይደለም። ሰው የሆነ ቦታ ሲሄድ ከቤት ሲወጣ የሚገጥመውን አያውቅም። ከወጣ በኋላ ብዙ ነገሮች የሚሰራቸው ነገሮች አሉ። በስራዎቹ ሊጠም ይችላል። በዚህ እንደዚህ አድርጎ ማሳመር የነበረበትን ስራ ያማረ መስሎት በዚህ የሚሰራ ይኖራል። ይሄ መጥመም ይባላል። ግዴታ ከኢስላም መውጣት ብቻ አይደለም። ነገራቶችህ የመጥመም ነገር ከዲን የራቀ ስራ መስራት በራሱ ጥመት የሚለውን ሸምል ያደርጋል፣ ያካትታል። أن أضل ከመጥመም በነገራቶቼ በፍርድም በአንዳንድ እይታዎቼ ጠማማ ነገሮችን ከመከተል በአንተ እጠበቃለሁኝ። أو أضل ወይንም በሰዎች ግፊት ከሌላ አካላት በሚመጣብኝ ጫና እንዳልጠም በሰዎች ግፊት ማለት ነው። በተለያየ መንገድ ሊሆን ይችላል። በአንተ እጠበቃለሁ። أو أزل እንደዚሁ እንዳልንሸራተት ከጥሩ ከኸይር ነገር እንዳልዳልጥ እንዳልንሸራተት በአንተ እጠበቃለሁ። أو أزل ወይንም በሰዎች ዳልጣ ውስጥ ዳጠኝነት ውስጥ እንዳልገባ በአንተ እጠበቃለሁ። أو أظلم ወይንም እንዳልበድል ሰዎችን እንዳልበድል በአንተ እጠበቃለሁ ብለው ነበር የሚወጡት። أو أظلم ወይንም ሰዎች እንዳይበድሉኝም በአንተ እጠበቃለሁኝ። أو أجهل ወይንም የጃሂል ስራ እንዳልሰራ በወጣውበት አላዋቂ ሰዎች ቂል የሆኑ ሰዎች የሚሰሩትን ስራ እንዳልሰራ። أو يجهل علي ወይንም ደግሞ የጃሂሎች በእኔ ላይ ድንበር እንዳይተላለፉብኝ ጅህልና በእኔ ላይ እንዳይሰራብኝም ባንተ እጠበቃለሁ ይሉ ነበር። حديث صحيح ሰሒህ ሐዲስ ነው ይላሉ። رواه أبو داود አቡ ዳውድ والترمذي እንደዚሁ ዘግበውታል። وغيرهما بأسانيد صحيحة ሰሒህ በሆኑ ሰነዶች አውጥተውታል። قال الترمذي حديث حسن صحيح وهذا لفظ أبي داود የአቢ ዳውድ ለፍዝ ነው ይሄ ቃል በቃል ማለት ነው። الحديث العاشر 10ኛው ሐዲስ في الباب ማለት ነው። عن أنس رضي الله تعالى عنه قال አነስ ናቸው፣ አላህ ስራቸውን ይውደድላቸው አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ። من قال ያለ ሰው يعني إذا خرج من بيته የፈለጉት يعني ማለት የፈለጉት إذا خرج ሲሉ የፈለጉት ምንድን ነው? ማን ነው? من قال ያሉት ምን ጊዜ ነው የፈለጉበት ጊዜ? إذا خرج من بيته ከቤታቸው ሲወጡ ማለት ነው። ቢስሚላህ በአላህ ስም ወጣለሁ፣ በግራ እግር ነው ከቤት የሚወጣው። توكلت على الله በአላህ ላይ እመካለሁኝ። ولا حول ولا قوة إلا بالله ولا حول ብልሃትም የለም system፣ ولا قوة ኃይልም የለም إلا بالله በአላህ በጌታዬ ቢሆን እንጂ ይላሉ። يقال له ይሄንን ያለ ሰው ይህም ብሎ ከቤት የወጣ ሰው يقال له هديت ተመራህ ይባላል። ቅኑን መንገድ ተመርተሃል። وكفيت ተበቅተሃል፣ አላህ በቂህ ሆኗል ይባላል። ووقيت ተጠብቀሃልም ይባላል። وتنحى عنه الشيطان የዘላለም ጠላታችን እማናየው እሱ ያይናል። ከኛ የበለጠ system ያውቃል። ከኛ የበለጠ ፕሮግራም ያደርጋል። የረጅም ዓመት ያቅዳል። እድሜው ረጅም ነው። እድሜው ረጅም ነው፣ እንደኛ አጭር አይደለም። የሁል ጊዜ ጠላት ነው። አይተነው አናቅም። ግን የምታየውን ጠላት እኮ ለመጋፈጥ ይመቻል። ታይቶ ማይታወቅ ጠላት አለ። ሁሌ እኛን የሚያሳስት ወደ ጀሃነም ሊጎትት የሚፈልግ እሱ وتنحى عنه الشيطان ከሱ ከዚህ ሰውዬ ይሄም ብሎ ከወጣው ሰውዬ ይርቃል፣ አይጠጋውም። ይሄም በማለቱ ብቻ ማለት ነው። رواه أبو داود والترمذي والنسائي ነሳኢም ዘግበውታል። وغيرهم ሌሎችም አውጥተውታል። وقال الترمذي حديث حسن زاد أبو داود፣ አቡ ዳውድ በዘገባቸው ጨምረዋል። ምን የሚል? فيقول يعني الشيطان لشيطان آخر፣ አንዱ ሸይጣን ለአንዱ ሸይጣን፣ እንግዲህ ሁሉም ሰው ላይ አለ የሚሰራ ስራ የሚሰሩ አሉ። ሰራዊት አለው ያሰማራል። ባህር ላይ አለው አርሽ ዙፋን አለው። ከዙፋኑ እንግዲህ ወታደሮች አሉት፣ ይልካል፣ ያሰማራል። አንተ ምን ሰራህ ይለዋል፣ ይገመግማል፣ ሪፖርት ያቀርባሉ የሰሩትን ስራ አፈጻጸም፣ ምን ምን ሰራህ፣ ምን አሳካህ ይባላል። እኔ እንደዚህ ያረኩ፣ እኔ እንደዚህ ያረኩ፣ እኔ አፋታው፣ እኔ እንደዚህ ያረኩ፣ ዝሙት ላይ ጣልኳቸው፣ ወለድን ሐላል ነው ብዬ አሳመንኳቸው፣ በዛ በዚህ የተቸገርክ እኮ ነው፣ ከዚህ በላይ ምን ይመጣብሃል ምናምን የተለያዩ ማስረጃዎችን እያመጣ ማለት ነው። በዚህ መንገድ ግምገማ አላቸው ማለት ነው። እና አንዱ ሸይጣን ለአንዱ ምን ይላል? كيف لك برجل፣ ምን ይውጥሃል? كيف لك ምን ይሻልሃል አንተ ይለዋል። برجل በሰውዬ፣ አንተ የተመደብክበት ሰውዬ ምን በመሆኑ قد هدي የተመራ ሰው ነው፣ የተመራ ሰው ነው። ምን ይሻልሃል? ይሳካልሃል ግን ይለዋል። ተዋርደሃል ነው፣ አላሳካህም አላማህን ነው። ለምን ተጠበቀህ ሰውየው ከቤት ሲወጣ ባለው ዚክር هدي وكفي አላህ በቂው የሆነ ባሪያ በዚህ ሰውዬ ምን ይሻልሃል? ምን ስኬታማ ትሆናለህ ይለዋል። ووقي አላህ የሚጠብቀው ባሪያም ሆኖብሃል፣ ስለዚህ ስኬታማ አትሆንም ይለዋል ማለት ነው። ተስፋ ይቆርጣል ማለት ነው። وعن أنس رضي الله تعالى عنه قال፣ አነስ ናቸው አላህ ስራቸውን ይውደድላቸው፣ ምን አሉ? كان أخوان على عهد النبي صلى الله عليه وسلم፣ በአላህ መልእክተኛ ጊዜ ዘመናቸው ላይ كان ነበሩ ነበረ ይላሉ። أخوان ሁለት ወንድማማቾች ነበሩ። على عهد النبي በሳቸው ጊዜ። وكان أحدهما አንዳቸው ከሁለት ወንድማማቾች አንዱ يأتي النبي صلى الله عليه وسلم ወደ ነቢያችን ይመጣል፣ ሐዲስ ያዳምጣል፣ ቁጭ ይላል። በቃ እሳቸው ጋር አብሮ ይሳተፋል፣ ሲሄዱም ይሄዳል፣ ይከታተላል ከእሳቸው ጋር ሆኖ ማለት ነው የዲኑን ስራ። والآخر يحترف አንዱ ደግሞ ይንቀሳቀሳል፣ ስራ ከስብ ማለት ነው። ዱንያዊ የሆነውን ከስብ ይሰራል እየወጣ። فشكا المحترف ይሄ የሚንቀሳቀሰው ስራ የሚሰራው ሰውዬ ስሞታ አቀረበ፣ ሸክዋ ስሞታ አቀረበ። أخاه ስለ ወንድሙ للنبي صلى الله عليه وسلم ለሳቸው ሄዶ ይሄ ወንድሜ እኮ አይሰራም፣ ያው እንደምታዩት ነው፣ ቁጭ ብሎ ነው የሚውለው፣ ምን ይሻላል ብሎ ስሞታ አቀረበ። فقال እሳቸው ምን አሉ? لعلك ምናልባትም እኮ አሉት ترزق به በሱ ይሆናል አላህ የሚመግብህ አንተን፣ ስለወጣህ አይደለም አሉት፣ ስለሰራህ አይደለም። ምናልባትም በሱ የተነሳ ለሱ በምታረገው ኢንፋቅ ለሱ እንድትሰጥ በሚል እየረዘቀህ ሊሆን ይችላል። ስለዚህ ተወው አሉት። ስለዚህ ከእያንዳንዱ ቤት ሰው ጥርግ ብሎ ስራ መሄድ የለበትም። ጥርግ ብሎ ዲኑን በቃ የሚያገለግል ሰው ያስፈልጋል። ለዒልም ደግሞ ከልጆቻችን መምረጥ አለብን። ለዒልም ላይ ተፈኑን የሚኖራቸው ለዲኑ ስራ በጣም ብቁ የሆኑ፣ ሌላው እንዳለ ነው። ቂራአት እንቀራለን፣ ስራ እንሰራለን፣ ሁሉንም ማስኬድ ይቻላል። ተጨማሪ ግን ከቤት ውስጥ ወጣ ያለ የዲን ስራ በደንብ አድርጎ ስንሳሳት የሚመልሰን፣ ችግሮቻችን መፍትሄ በዲኑ እንዲያገኙ ይሄ ነው ይሄ ነው ይሄ ነው ብሎ ሊያስቀምጥ የሚችል ብቃት እንዲኖረው አድርጎ ማሳደግ ይገባል ማለት ነው። ሁሉንም ወደ ትምህርት ወደ ስራ ብቻ ማድረግ አይገባም ማለት ነው። يحترف ያለውን ቃል ሲተረጉሙ ነወዊ يكتسب ويتسبب ከስብና ሰበብ ያደርስ ነበር ማለት ነው። ያኛው ወንድሙ አንዱ ደግሞ ቁጭ ይል ነበር ከሳቸው ጋር ለማለት ነው። መርሐባ። ከኛ ቀደም ያሉ ሰዎች ስለ ተወኩል ምን ይላሉ? ተወኩል እንደምታውቁት የነቢያቶች ብርታት የነቢያቶች ጥንካሬ ተወኩል ነበር። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሰላም በሳቸው ላይ ይሁን። እንደምታውቁት ፊርዓውን አስከትሎ ህዝቦቹን በእኔ እመኑ ብሎ የበላይ ሆኖ ሲጨፈጭፍ ማንም የሚጠይቀው የለም። ትምህርት የላቸውም በኒ እስራኤሎች፣ ጃሂሎች ናቸው፣ ያልተማሩ ናቸው። ኃይል ያለው የለም፣ የሚያስብም የለም። እሱን ለመጣል በቃ እኔ ጌታ ነኝ እስኪል ነው የደረሰው። ለ200 ምናምን ከዛ በላይ ዓመታት ሲኖር በሽታም አሞት አያውቅም። የአላህ ፈተና ማለት ነው። እና በዚህ ሁኔታ ውስጥ ሊገድላቸው ሌሊቱን ገብተን በጠዋት እንጨፈጭፋቸዋለን ብሎ ፕላን አደረገ። ሙስሊሞችን ማለት ነው፣ በነቢዩላህ ሙሳ ያመኑትን።
በዚህ ሰዓት ነቢዩላህ ሙሳን ጅብሪል መጥቶ ቶሎ ውጣ አላቸው። ሲላቸው ቶሎ እቃቸውን አነሳሱና ያገኙትን ነው ያነሱት። ቸኩለው ማምለጥ ጀመሩ። ወዴት ነው የሚሄዱት? ወደ ፈለስጢን ምድር። ሱብሓነላህ፣ በጣም ሩቅ ነው ከግብፅ ፈለስጢን ማለት ነው። እና ከነህሩ ኒል ካለበት ማለት ነው። ከሱ ጀምሮ ገና ቀይ ባህርን ተሻግረው ነው የሚሄዱት። እና ያንን መንገድ በሌሊት ተነስተው በውድቅት ሌሊት ተነስተው ጀመሩት። ለምን? ሞት ሊገሏቸው ነው። ወሬ መጥቷል፣ ታማኝ ወሬ። እየሄዱ ባሉበት ባህር ገጠማቸው። ቀይ ባህርን እንዴት ይሻገሩ? ምን ይሻለናል? እሱ ብቻ አይደለም፣ ዞር ሲሉ አቧራው ጭሷል፣ ሰማዩ አይታይም በአቧራ። ማን ነው? ጦር በፈረሰኛ፣ እነሱ በእግር ናቸው፣ ድሆች ናቸው፣ ያነሱ ሰዎች ናቸው፣ በዱንያ ነገሮች ማለት ነው። የፊርዓውን ጦር ሙሉ ከነ ፊርዓውን በፈረሰኛ ሆኖ ዘምቷል። ልክ ሲደርስ ሲያዩት ኢና ለሙድረኩን፣ አንተ ሙሳ ሆይ ደረሱብን፣ ፊርዓውን ደረሰብን፣ ሊጨፈልቀን ነው፣ ልንጠፋ ነው ብለው ጠየቁ ነቢዩላህ ሙሳን። ነቢዩላህ ሙሳ አልደነገጡም። ከላ ነው ያሉት፣ መልስ ነው የሰጡት። ተው እንደዚህ እንዳትሉ። የእነሱ ኢማን ተንሸራቶ የእሳቸውንም ሊያንሸራትቱ ነው የፈለጉት በዚህ ንግግራቸው። ስለዚህ ከላ እረፉ፣ እንደዚህ አትበሉ አሉ። ኢነ ማዕየ ረቢ ሰየህዲኒ፣ ጌታዬ ከኔ ጋ ነውና። አላህን ቅርብ አድርገህ ማየት ነው። ጌታዬ አላህ ትእዛዝ የሰጠኝ እሱ ውጣ ብሎ የምሰራው ስራ የእሱ ስራ። ስለዚህ ጌታዬ ከኔ ጋ ነውና ሰየህዲኒ ይመራኛል፣ ተው እንደዚህ እንዳትሉ አሏቸው። ሱብሓነላህ። አላህ ደግሞ ኑስራ አመጣ። ባህሩን አላህ ሰነጠቀው በዱላዋ ማለት ነው። ከዛ በኋላ ተሻግረው ሄዱ። አልሐምዱሊላህ። እዛው አይናቸው እያየ ደግሞ ፊርዓውን ሲሰምጥ አላሁ ሱብሓነሁ ወተዓላ አሳያቸው። ነቢዩላህ ኢብራሂምም ዓለይሂ ሰላም ከኢራቅ ጀምሮ እንግዲህ ተጓዥ ናቸው። ያኔ በእግር ነው የሚኬደው። ረጅም ጉዞ ከአገር አገር አቋርጦ በእግር ነው። ባቡር የለም፣ መኪና የለም፣ ፈረስ የለም። ሱብሓነላህ የለም። የሀብታም V8 ነው ፈረስ፣ ለማንም የሚገኝ አይደለም በቀልድ። በዛ መከራ ውስጥ ሄደው ወደ ፈለስጢን አካባቢ ላይ አረፉ። ባለቤቶቻቸው ሁለቱ መጣላት ሲጀምሩ ያው ጣውንት ናቸው። አንዷ አንዷን የመናናቅና የመቀናናት ነገር ውስጥ ሲገቡ እሳቸውም ዝንባሌ ነበራቸው እና ልጅ ለወለደችላቸው ለሀጀራ ማለት ነው። ከዛ አላሁ ስብሓነሁ ወተዓላ አዘዛቸው፣ ይዘህ ልጅህን እና ይችኛዋን ሚስትህን ያዝና ወዴት ሂድ? ወደ ስዑድያ ወደ መካ ሂድ አላቸው። ልጅ ይዘው ጉዞ የት? ስዑድያ መጡ። ሱብሓነላህ፣ ከፈለስጢን ስዑድያ አስቡት መንገዱ። እና እዛ መጥተው ምንድን ነው ያደረጉት? የሆነ ቦታ ሲደርሱ ማኡ ዘምዘም ያለበት አካባቢ ላይ አስቀምጧቸውና ፊታቸውን ዞሩ። ፊታቸውን ዞሩ፣ ቀጥታ ሊመለሱ ወደ ፈለስጢን ጥለዋቸው። በረሃ ነው፣ እንዳሁን እኮ አይደለም። አንድ ሰው እዛ የሚኖር የለም፣ ሰው አይደለም እንስሳ የሚኖር እንስሳ የለም። አዎ ወፎች የማይመርጡት ቦታ ነው። ውሃ ስለሌለ ፀሐዩ በጣም አደገኛ ስለሆነ መጠለያ ዛፍ እንኳን የሚቸግርበት ቦታ ነው። የለም፣ ፀሐያማ ቦታ ነው። እዛ ቦታ ላይ አስቀምጠዋቸው ሊሄዱ ሲሉ አወቀች እሷ። ሊሄዱ ነው፣ ይሄ አያያዛቸው እንደሚመለሱ ነው የገባት። ለመነቻቸው፣ አትሂድ፣ ጥለህንማ አትሂድ፣ እንሞታለን። የት ነው ጥለህን የምትሄደው? ጨቅጭቃ ጨቅጭቃ ለምና እምቢ ሲሉ ሱብሓነላህ ዝም አሏት። እሳቸው ሳይነግሩም ነው ብድግ ያሉት ይባላል። በዚህ መሃል እሷ ምልስ አለችና አላህ ነው ግን ያዘዘህ አለች። አዎ አላህ ነው ያዘዘኝ አሉ ሲሉ አላህ ከሆነ ያዘዘህ አይተወንም ሂድ አለች። ከዛ ከሄዱ በኋላ ስንቋ አለቀች፣ የተያዘችው ቅጠላ ቅጠል አለቀች። ከመንገድ ይዘዋት የመጡት ማለት ነው። ውሃዋ አለቀች። እየተቆጠበች ነው የተጠጣችው፣ እየተቆጠበች። አሁንም አሁኑ ነው ውሃ የሚያስፈልግ በረሃ ላይ።
ቆጥባ ጠጥታ አለቀ። ምን ታጥባ ህፃኑ እሪ ማለት ጀመረ፣ በሙቀቱ በረሃቡ። እሷ ጡት የላትም፣ ረሃብ ላይ ናት። ከዛ ወደ ተራራ ሄደች፣ ሰፋ መርዋ ስትሄድ ምንም የለም። ወደዚህ ትሄዳለች፣ ለማየት ትሞክራለች፣ ከፍ ብላ ማለት ነው። ዳገቱ ላይ ወጥታ የሆነ ነገር ካለ ህይወት ያለው ነገር የሚበላ ነገር ምንድን ነው? ርዝቅ አለ የት ጋ ነው ይሆን ነው አሁን? ሱብሓነላህ፣ አላህ ምን አምጥቶ ሊያበላን ነው? ተስፋ የለም፣ ሙሉ ድፍን ነው። ሱብሓነላህ። እሷ ግን ሩጫ ሰበብ አልተወችም፣ ትሯሯጣለች። ልጁ እያለቀሰ አሞራ እየበላው ነው የመሰላት ይባላል። አሞራ የሚመስል ነገር አየች ልጁ ጋር በርቀት ማለት ነው። ጥላው ሄዳ ነበር ርዝቅ ፍለጋ። እየሮጠች ልጄን እየበላው ነው ሙቶ ብላ የሮጠች ስትመጣ ውሃ ወጥቷል። ሱብሓነላህ። ያንን ውሃ ማኡ ዘምዘም ማለት ነው። ሊማሹር ይበለህ የሚል ሐዲስ አለ። ሲሐው ሐሰን ደረጃ ላይ ቢያወርዱትም፣ ስለዚህ በዛ መልኩ ህይወት ዘራች፣ ባለቤት ሆነች። የውሃ ባለቤት ሀብት ነው። አረቦች ሲመጡ መንገደኛ ጉዞ የሚሄዱ ሰዎች ሲመጡ ውሃ አዩ። እዛ ቦታ ላይ ሙሐል ነው። እዛ ጋር እንዴት ውሃ በምን ተአምር? ያንን ውሃ ገደበችው። ከዛ በኋላ እዚህ እንኑሩ ብለው አስፈቀዷት። ውሃ አጋሪ ነው። ሱብሓነላህ። በዚህ መልኩ መኗኗር አረብኛንም ከነዚህ ሰዎች ነው እስማዒል ልጇ ማለት ነው። ይሄ ህፃን በዛው በደንብ ተናጋሪ የመጀመሪያው እሳቸው ናቸው ይባላል። ማለት አሻሽለው አረብኛን በደንብ የተናገሩት ማለት ነው። ስለዚህ በዚህ ሁኔታ ጥለው ነቢዩላህ ኢብራሂም የአላህን ትእዛዝ ሱብሓነላህ፣ ልጅህን ሚስትህን በረሃ ላይ ሂደው አይጨርሱትም፣ ለሞት ጥለህ ሂድ ማለት ነው። በቃ ሌላ ነገር የለውም። በአላህ ላይ ተማምነህ መሄድ ማለት ነው። ያረጋቸውን ያርጋቸው አይጥላቸውም ብለህ። ስለዚህ የነቢያቶች መንገድ ነው በአላህ መመካት ማለት ነው። ቃለ አልዓላመቱ አሰዕዲዩ ረሒመሁላህ፣ ሙፈሲሩ ሰዕዲይ ምን ይላሉ? አልዓብዱ የንበጊ ለሁ አላ የተኪል፣ ማንኛውም ባሪያ ይገባዋል፣ የንበጊ ለሁ ይገባዋል፣ አላ የተኪለ ዐላ ነፍሲህ፣ በነፍሱ ላይ ላይመካ ወደ ነፍሱ ላይመለስ ይገባዋል። ማለትም እኔ እችላለሁ ላይል ማለት ነው። ጠርፈተ ዐይኒ የአይን ብልጭታ ያክል እንኳን እኔ እችላለሁ፣ ብቃት አለኝ፣ ጉዳይ ማስፈጸም እችላለሁ፣ ገንዘብ በእጄ ያለ፣ እንትኖች በእጄ ያሉ፣ ንግግሮች ተሰጥተውኛል ብሎ ሊያስብ በአይን ብልጭታ አይገባውም አሉ። አላህ ካላለ ስለማይሳካ ማለት ነው። በል ላ የዛሉ ሙስተዒነን ቢረቢህ፣ በአላህ በጌታው መታገዝን መወገድ የለበትም። ሁሌ ከሱ ታጋዥ መሆን አለበት። እገዛን መጠየቅና በልቡ መከጀል ይገባዋል ይላሉ። ሙተወኪለን ዐለይሂ፣ በሱ ላይም መመካት ይገባዋል። ሳኢለን ለሁ ተውፊቅ፣ መግጠምን ግጠመኝ፣ ስኬትን ግጠመኝ ብሎም ከሱ መጠየቅ ይገባዋል። ወኢዛ ሐሰለ ለሁ ሸይኡን ሚን ተውፊቅ፣ ከስኬት የሆነ ነገር ከገጠመው ስኬት ካገኘ ፈልየንሲብሁ ኢላ ረቢህ፣ ወደ ጌታው ወደ አላሁ ስብሓነሁ ወተዓላ ይነስበው ያስጠጋው፣ እሱ ሰጠኝ ይበል። ሰርቼ ጠዋትና ማታ የሰራኸውን ንብረት ሰርቼ ያመጣሁት ሳይሆን አላህ ሰጠኝ ማለት አለብህ። ይሄ ነው ተወኩል ማለት። አላህ ሰጠኝ እንዴ! ይሄ በንግግርህም አላህ ሰጠኝ ነው የምትለው፣ ሁኔታህም አላህ ሰጠኝ ነው የሚያስብለው፣ የሰጠህ ነው የሚያስመስለው ሳትሰራ ማለት ነው። እንዴ ሰውየው ሰርቶ አያውቅም ዝም ብሎ ወድቆ ያገኘው ብር ነው እንዴ እስክትባል ድረስ ትሰጠዋለህ፣ ኸይር ትሰራበታለህ። አላህ ነው የሰጠኝ የአላህ ሀብት ነው ብለህ ታስባለህ። በዚህ ደረጃ መሆን አለበት ይላሉ። ወላ ዩዕጀብ ቢነፍሲህ፣ ወላ ዩዕጀብ ቢነፍሲህ፣ በነፍሱ ላይገረም፣ እኔ እኮ ምችል ሰው ነኝ ይህን አድርጌ እኮ አሳካሁት ብሎ ማለት የለበትም። አላህ አሳካልኝ ነው ማለት ያለበት። ሊቀውሊሂ ተዓላ፣ አላሁ ስብሓነሁ ወተዓላ ቃል ታዛዥ ለመሆን፣ እሱም ምንድን ነው? ወማ ተውፊቂ ኢላ ቢላህ፣ ስኬት የለም በእኔ በጌታችሁ በአላህ ቢሆን እንጂ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ዐለይሂ ተወከልቱ፣ ይሄ ንግግር የነቢዩላህ ሹዓይብ ንግግር ነው። ማለት ነቢዩላህ ሹዓይብ ይሄንን ብለዋል፣ አላህ ደግሞ ይሄንን ነግሮናል። የአላሁ ስብሓነሁ ወተዓላ ንግግር ነው ማለት ነው። ኢላ ቢላሂ ዐለይሂ ተወከልቱ፣ በሱም በጌታዬ ላይ ተመክቻለሁ።
በሱ እመካለሁ፣ ወኢለይሂ ኡኒብ ወደ እሱም ነው የምጠጋው የሚለው የአላሁ ስብሓነሁ ወተዓላ ቃል ስላለ እኔ ፈጸምኩት፣ እኔ አሳካሁት፣ በጣም ምችል ሰው ነኝ ሳይሆን ማለት ያለበት አላህ አሳካልኝ ማለት ይገባዋል። ቃለ አልዓላመቱ ዓብዱላህ ብኑ ሙሐመድ ብኒ ሐሚድ ዓብዱላህ ይባላሉ ረሒመሁላህ። ምን ይላሉ? አልኢንሳኑ ኢዛ እዕተመደ ዐለላህ፣ አንድ ሰው በጌታው በአላህ ላይ ከተመካ፣ ወተከለ ዐለይህ በሱ ላይ ነገራቶቹን ከተወ፣ ፈለው ተኪዱሁ ሰማዋቱ ወመን ፊህነ በሰማይ ውስጥ ያሉት በሙሉ ወታደሮች፣ ሱብሓነላህ፣ ሰማዮች በውስጣቸው ያለው ወታደር የመላኢካ አጀብ ሁሉም ጠላቱ ቢሆኑ ለዚህ ሰው፣ ወልአረዱነ ወመን ፊህነ ምድርና በውስጧ ያሉት አውሬዎችም ሳይቀሩ ሰውም ጅንም የእሱ ጠላቶች ቢሆኑ ሊጎዱት ቢያስቡ ይላሉ፣ ፈላ ቡደ ምንም ጥርጥር የለውም ቅሮት የለውም፣ አነ አላህ የጅዐሉ ለሁ ፈረጃ አላህ ለሱ መውጫ ያደርግለታል፣ ማምለጫ መንገድ አዘጋጅቶለታል። ሱብሓነላህ ወመኽረጃ መውጫ መንገድ አለው። ዩንጂሂ ሚን ሃዚሂ ልኸሊቀቲ ኩልሃ ከዚህ ፍጥረት በሙሉ ከሁሉም ያድነዋል አላሁ ስብሓነሁ ወተዓላ። ወላ ተዱሩሁ ሊዕቲማዲሂ ዐለላህ በአላህ ላይ ስለተመካ ጉዳት አያደርሱበትም ይላሉ። ስለዚህ እኛ ደግሞ በምድር ሁሉ ያለው ጠላታችን አልሆነም። ወሳኢሎች አሉ፣ መንገዶች አሉ፣ አማራጮች አሉ፣ የምናያቸው ነገሮች የሚያግዙን ወዳጆችም አሉ በዛው ልክ። በዚህ ሁኔታ ውስጥ ደግሞ በአላህ ብንመካ አስቡት፣ አላህ ሰበብ አድርጎ ቢላ ሰበብም ስለሚረዳን ማለት ነው። በዚህ ደረጃ በአላህ ስብሓነሁ ወተዓላ ላይ መመካት ይገባል። ከአዛን በኋላ እንቀጥላለን ኢንሻአላህ። ወዓለይኩም ሰላም ወረሕመቱላህ።